ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ነሐሴ 5 ቀን 2017 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ነሐሴ 5 ቀን 2044 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
ደርግ ህዳር 13 ቀን 1967 ዓ.ም ቅዳሜ ምሽት በግፍ ከረሸናቸው 60 ያህል የቀድሞ መንግስት ከፍተኛ ባለስልጣናት ጋር ሌሎች ስድስት ስር ነቀል ለውጥ ፈላጊና ወታደራዊውን ፖሊሲ የተቃወሙ የግራ ኃይሎች የሚገኙበት ሲሆን ሶስቱ የኢህአፓ አባላት ነበሩ። ደርግ በኢህአፓ ላይ ያሳረፈው የጥቃት ዱላ መጀመሪያ በሆነው በዚህ የህዳር 13 1967 የግፍ ርሸና ሻምበል በላይ ጸጋዬ፣ ዮሐንስ ፍትዊ፣ ተስፋዬ ታከለ መቶ አለቃ ከአርሚ አቪዬሽን እንዲሁም ሻምበል ደምሴ ሽፈራው ከክብር ዘበኛ፣ ሻምበል ወልደ ዮሐንስ ዘርጋውና ወታደር በቀለ ወልደ ጊዮርጊስ ከምድር ጦር መሐንዲስ ክፍል ተሰውተዋል።
የኢህአፓ አባላት ታሪክ የመስዋዕትነት፣ የአይበገሬነት፣ የጽናት ታሪክ ነው። ይህን አስመልክቶ የቀረበውን ጽሑፍ አሰምተን የዝግጅታችን ፍጻሜ ይሆናል። በቅድሚያ ዜና።
በመስዋዕትነት የመሰረትነውን ድርጅት ለመሸርሸር መሞከር በደም የዘጋነውን በር መነቅነቅ ዋጋ ያስከፍላል ሲሉ ከአማራ ፋኖ በጎጃም መግለጫ ሰጡ። የአማራ ፋኖ በጎጃም በአማራ ሕዝብ ታሪክ ውስጥ የአብዮት ሀሳብ በግንባር ቀደምትነት ያፈለቀ፣ በመራር መሰናክል አልፎ የትጥቅ ትግል ያዋለደ፣ ሕዝብ በመቀስቀስ፣ በማደራጀት፣ በማሰልጠን፣ በማስታጠቅ በአረመኔው አገዛዝ ሰራዊት ላይ የኃይል እና የፖለቲካ ብልጫ የወሰደ፣ የአማራን የመከራ ቀንበር ከህዝባችን ትከሻ ላይ ለማውረድ በግንባር ቀደምትነት ዋጋ እየከፈለ ያለ ግዙፍ ድርጅት መሆኑ ግልጽ ነው። ይህ በመስዋዕትነት ላይ የቆመ ህዝባዊ ክብር፣ በጀግንነት የተገነባ መዋቅር፣ በበሳል አመራሮች የሚመራ ድርጅት የሚያደርገው የድል ግስጋሴ ቀን እረፍት ሌት እንቅልፍ የሚነሳው ጸረ አማራ ኃይሎች ትላንት በድርጅታችን የአማራ ፋኖ በጎጃም ውስጥ ሰርጎ በመግባት የማፍረስ ተልዕኳቸው አልሳካ ሲላቸው ዛሬ በኃይል ድርጅታችንን የመረበሽ ተልዕኳቸውን ለማሳካት ደፋ ቀና እያሉ ይገኛል። ከሰሞኑ ራሱን ወሎ ጠቅላይ ግዛት እዝ ብሎ የሚጠራው ኃይል በፋንታሁን ሞሀባና በማስረሻ ሰጤ መሪነት ከጋይንት በመነሳት በዳውንት አድርጎ ደቡብ ወሎ አማራ ሳይንት እና ከለላ ወረዳችንን በማለፍ በቦረና ሳይንት መካነ ሰላም አካባቢ የነበረውን የቀኝ ታጋይ ፋኖዎችን ካምፕ አጥብቆ እና ተቆጣጥሮ ይህን ወታደራዊ base በማድረግ አባይን በመሻገር ምስራቅ ጎጃም መርጦ ለማርያም ያለውን የአባይ ሸለቆ ብርጌድ ለማጥቃት ያለመ እንቅስቃሴ አድርገዋል። የአማራ ፋኖ በጎጃም ይህንን አፍራሽ እንቅስቃሴ በጥንቃቄ ከመከታተል ጎን ለጎን ጠላት ሳይሆን እኛን ሊታገል ያሰፈሰፈ ጸረ ትግል ቡድን ከአፍራሽ እንቅስቃሴው እንዲቆጠብና ትግል የሚፈልግ ከሆነ በሰላማዊ መንገድ እንዲቀላቀሉን ጥሪ ሲያደርግ ቢቆይም ከነሐሴ 2 ቀን 2017 ዓ.ም ቦረና ሳይንት ወረዳ ሆኖ አባይን አሻግሮ ወደ ቀጠናው ተኩስ በመክፈቱ የአጸፋ ምላሽ መስጠቱ አስፈላጊ ሆኖ ተገኝቷል። ስለሆነም ድርጅታችን ጉዳዩን ከዚህ በላይ መታገስ ስለማይችል ይህ ቡድን ወሎ ቦረና ሳይንት ወረዳ ውስጥ ቢሊ፣ በታ፣ ዶክት እና ወከሌ በተባለ ቦታ በመንቀሳቀስ ላይ እያለ የአማራ ፋኖ በጎጃም የዘጠነኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ በወሎ ቀጠና ከሚንቀሳቀሱ የፋኖ ወንድሞቻችን ጋር በመቀናጀት በወሰደው እርምጃ በበታ፣ በዶክስ እና በወከሌ አካባቢዎችን የነበረውን ይህን ኃይል ከአካባቢው አጽድቷል። በዚህ ሁኔታ ውስጥ ጥቂት ግለሰቦች በየዋህነት የሚከተለው ታጋይ እና ላይ ሰብአዊ ጉዳት ላለማድረስ ሲባል እና የመካነ ሰላምና አካባቢውን ማህበረሰብ ላለመረበሽ ሲባል በጥንቃቄ በተከናወነ ኦፕሬሽን 15 የቡድን አባላትን ከነትጥቃቸው በቁጥጥር ስር በማዋል የአባይ ሸለቆ ብርጌድ እንዲቀላቀሉ ተደርገዋል። በአሁኑ ሰዓት ፋንታሁን ሞሀባና ማስረሻ ሰጤ የእስክንድር ነጋን ተልዕኮ ተቀብለው ለማስፈጸም እየተንቀሳቀሱ ያሉ ሲሆን የቀራቸውን ኃይል ይዘው በደቡብ ወሎ ደንቆሮ ጫካ እና አህዮ በተባለ ቦታ አድርገው ሸሽተዋል። ከቡድኑ ተነጥለው በየቦታው የተበታተኑ ልጆችን የከፋ ጉዳት ሳይደርስባቸው ከድርጅታችን እንዲቀላቀሉ ጥረት በማድረግ ላይ እንገኛለንም ብለዋል። በመሆኑም አማራ ፋኖ በጎጃም ከሀቀኛ የፋኖ ወንድሞቻችን ጋር በመቀናጀት ድርጅቱንና ትግሉን መጠበቁን የሚቀጥል መሆኑን እያሳወቅን እነኚህ ከቀጠና ቀጠና እየዞሩት የትግላችን ሂደት ላይ ለመቆም የሚሞክሩት ቡድኖች ከመሰል አደገኛ ድርጊታቸው እንዲታቀቡ በድጋሜ ጥሪ እናቀርባለን በማለት መግለጫቸውን ቋጭተዋል። በራያ ቆቦ ቀጠና የሪፐብሊካን ኮማንዶዎችን ጨምሮ በርካታ ቁጥር ያላቸው የምስራቅ እዝ ወታደሮች የተገደሉበት ከአየር መቃወሚያ ጀምሮ እስከ ሞርተር እና ድሽቃ የተማረከበት ከባድ ትንቅንቅ ተካሄደ። በዚህ ቀጠና በሌተናል አሰፋ ቸኮል በሚመራው ሙሉ የምስራቅ እዝ ሰራዊትና በዋርካው ምሬ ወዳጄ የሚመራው የአማራ ፋኖ ብሔራዊ ኃይል ምኒልክ እዝ ውስጥ በሚገኘው ውስን ክፍለ ጦሮች መካከል በተደረገ አውደ ውጊያ ዙ 23 ከነተሽከርካሪው በፋኖ ሲማረክ በርካታ ቁጥር ያላቸው የመከላከያ ኃይል አባላት መገደላቸውን አረጋግጠናል። አገዛዙ ከዚህ ቀደም በሰሜን ወሎ ቀጠና አሰልፏቸው የነበሩት የምስራቅ እዝ በኮሎኔል ቢራራ ሙሉዬ በሚመራው 802ኛ ኮር እና 803ኛ ኮር በተጨማሪ 801ኛ ኮር ሰራዊትን ከምዕራብ ወሎ ወደ ሰሜን ወሎ በማምጣት በዛሬው ውጊያ ያሳተፈ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸው ጸረ ማጥቃት መቋቋም ተስኗቸው ከባድ ኪሳራ ማስተናገዳቸው ታውቋል። በዛሬው ውጊያ ምስራቅ እዝ ሰራዊት በተጨማሪ በሪፐብሊካን ጋርድ ጦር አባላትም የተሳተፉ ቢሆንም ግን የፋኖ አፈሙዝ ሲሳይ ሆነው ከመቅረት አልዳኑም። በዛሬው ዕለት ከጎብዬ እስከ ዋጃ ጥሙጋ በተደረገ ውጊያ ከባድ የሆነ የሰውና የንብረት ኪሳራ ደረሰ። የአገዛዙ ኃይል የውር ድንብሩን በፈጸመው የመድፍ ድብደባ በርካታ ንጹሃን ወገኖችም ተገድለዋል። ይህንን ተከትሎ የቆቦ ካድሬዎች በመከላከያ መድፍ የተገደሉ ንጹሃንን ፋኖ በፈጸመው ጥቃት የሞቱ ናቸው በሚል ሀሰተኛ መረጃም ሲያሰራጩ ውለዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ 35 የብርሃኑ የአገዛዙ ኃይሎችን ሲደመስስ 8 የነፍስ ወከፍ መሳሪያ ተማርኳል። የምስራቅ አማራ ቀጠና ተወርዋሪ ኮማንዶ እና ተፈራ ማሞ ክፍለ ጦር፣ ማረጉ ተማረ ክፍለ ጦርና አንዳንድ ሻለቃዎች የተሳተፉበት ከጉርዱ በር እስከ ብልብላ ከተማ የሸፈነው አውደ ውጊያ በርካታ የአገዛዙ ወንበር አስጠባቂ ወታደሮች ሲደመሰሱ የነፍስ ወከፍ መሳሪያም ተማርኳል። በዚህ ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራ የተደረሰበት ሲሆን 35 የሚሆኑ ኃይሎቹ ሲደመሰሱ 42 ቁስለኛውን ይዞ ተመልሷል። በተጨማሪም 5 ጥቁር ክላሽ፣ 3 ዳይሞሊ ክላሽ፣ 160 ተተኳሽ ሊማረክ ችሏል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያበኝ መረጃውን አድርሶናል። በደቡብ ሜጫ ወረዳ የበጎ አድራጎት ድጋፍ ማስተባበሪያ ግሩፕ በሚል የስርዓቱ ተላላኪና የገዳዩ ቡድን ተልዕኮ አስፈጻሚዎች ላይ ጥብቅ ማሳሰቢያ ተሰጠ። የተለያዩ ስያሜዎችን በመስጠት ከሀገር ውስጥ እና ከሀገር ውጭ ሆነው የተለያዩ በዋትስአፕ እና በቴሌግራም ግሩፖችን በመክፈት አዲስ አበባና ባህር ዳር ላይ ተቀምጠው የደቡብ ሜጫ በጎ አድራጎት ስም ገንዘብ እየሰበሰቡ ለብልጽግና ተጋላቢ ለሆኑት ለሚሊሻ ደሞዝ እና ለባንዳዎች እየሰበሰቡ እየከፈሉ መሆኑ ታውቋል። ጥሩ አይነት ተመስገን የምክር ቤት አባል አዲስ አበባ ያለች የግሩፑ admin ስትሆን በኢትዮጵያ ንግድ ባንክ ጥምር አካውንት ከፍታለች። ሙሉነህ ገነት የወረዳ ስፖርት ጽሕፈት ቤት፣ በርነሽ ማንደፍሮ አፈጉባኤ፣ የዓለም ዘውድ አባተ መዘጋጃ ቤት። በእነዚህ ስም አማራን ለማጥፋት የተለያዩ አደረጃጀቶችን በእያንዳንዱ ተቋም ውስጥ በማህበር ስም በማደራጀት የቤት መስሪያ ቦታና ወጣቱን የኮንቴነር ሱቅ ቦታ ይሰጣቸዋል በማለት በማታለል ገንዘብ በመሰብሰብ ለጥይት መግዣና ለሚሊሻ ወጪ እየተደረገ ሲሆን የወራሪው ኃይል አስፈጻሚዎች በራሳችን ገንዘብ ተመልሰን እየተወጋን ስለሆነ ግሩፑ ላይ ገንዘብ የምትከፍሉ የምትደግፉ አባላት እያንዳንዳቸው መረጃዎች ማን እንደሆናችሁ ከግሩፕ ውስጥ ባሉ የአማራ ስደትና ጭፍጨፋ የዘር ፍጅት ዝም ብሎ ማለፍ ያሳሰባቸው እዛው ግሩፕ ስላሉ መረጃው ስለሚወጣ ነገ ለሚወሰድባችሁ ህጋዊ እርምጃ ኃላፊነቱን ራሳችሁ ትወስዳላችሁ ሲልም ብርጌዱ አሳስቧል።
ባለማወቅ ከዚህ group ውስጥ ያላችሁና የምትደግፉ ግለሰቦች ከ group እንድትወጡ እያሳወቅን፣ እያንዳንዱን የምትጽፉትን እያየን እየታዘብን ሲሆን ሰነዶችን attach ማድረግ ስለምንችል ማን ከፈለ አልከፈለ የሚለውን እያየን እየተከታተልን ሲሆን ከካድሬዎች ውጭ ሌሎች እንዲከፍሉ ለማድረግ ካድሬዎች ቅድሚያ እየከፈሉ ሲሆን ሁሉም ሰው በአማራ ስም የሚከፈት የሚታወቁ ማህበር እና በጎ አድራጎት ግሩፖች ላይ የተለያዩ መዋጮዎችን ከመርዳትና ከመደገፍ እንድትቆጠቡ እያልን እያንዳንዱ ድጋፍና መዋጮ በትክክል መሬት ላይ ላሉት ደርሷል አልደረሰም፣ ለታለመለት ዓላማ መዋሉ በጥልቀት መመርመር መጠየቅ አለባችሁ ብለዋል። የበግ ለምድ ለብሰው ካሉ ተኩላዎች ህዝባችን አጭበርባሪ ግለሰቦች ከመርዳት ከመደገፍ እንድትቆጠቡ በማለት መልእክታቸውን ቋጭተዋል። የፋኖ ወታደራዊ በመሆን የዚህ ታሪካዊ የህልውና ትግል ባለቤቶች ሆናችሁ ታሪካችሁን በወርቅ ቀለም መጻፍ ወይም ማጻፍ ለናፈቃችሁ እድለኛ የዚህ ዘመን ወጣቶች የቀረበ የስልጠና ጥሪ። በመላው አማራ ህዝብ ላይ ጦርነት አውጆ አማራ ጠል ሰራዊት አዝምቶ በአማራ ህዝብ ላይ ጦርነት የከፈተው ፋሽስቱ አብይ አህመድ ጋር እንደ ህዝብ እየተደረገ ያለውን ተጋድሎ በመረዳት የገጠመንን የህልውና አደጋ ለመቀልበስ በጀመርነው የፋኖነት ትግል አሻራችሁን ማስቀመጥ ለምትፈልጉ አዲስ የኮማንዶ ስልጠና ለመስጠት ብርጌዱ ሙሉ ዝግጅቱን ያጠናቀቀ መሆኑን ገልጿል። ስለዚህ ከዚህ በታች የተዘረዘሩት መስፈርቶችን የምታሟሉ ወጣቶች ከሰሞኑ እስከ ነሐሴ 10 ባሉት ተከታታይ 10 ቀናት ውስጥ ማዕከል ድረስ መጣችሁ እንድትመዘገቡ ስንል አማራዊ ጥሪ እናስተላልፋለን ብለዋል። ጾታ አይለይም፣ ሴቶች ይበረታታሉ። እድሜ ከ18 እስከ 25፣ ሙሉ አካል ጤነኛ የሆነና የአማራ ህዝብ የገጠመው የህልውና አደጋ የተረዳና የተረዳች፣ ከማንኛውም ደባል ሱስ ነፃ የሆነና ምንም አይነት የስነ ምግባር ችግር የሌለበት የሌለባት፣ ምንም አይነት የወንጀል ተሳትፎ የሌለባት የሌለበት፣ በአማራ ፋኖ በጎጃም ደንብና መመሪያ ተገዥ የሆነ የሆነች፣ ከሚኖርበት አካባቢ መታወቂያ ያለውና ተያዥ ማቅረብ የሚችል፣ ከዚህ በፊት በፋኖ ሰልጥናችሁ ባላችሁበት አካባቢ በብርጌዱ ቆዩ የተባላችሁ፣ በአገዛዙ የጸጥታ መዋቅር ውስጥ የነበራችሁና ትጥቅ ያለው ያላት እና ወታደራዊ የነበረም ይበረታታል የሚል ሲሆን ለምዝገባ ከተሰጠው ቀን ውጭ የመጣ የማናስተናግድ መሆኑን እንገልጻለን በማለት ጥሪያቸውን ቋጭተዋል።
በኢትዮጵያ የፖለቲካ ታሪክ እጅግ አንጋፋው ተቃዋሚ የፖለቲካ ፓርቲ ኢህአፓ ለመሆኑ ዋቢ መጥቀስ ከንቱ ልፋት ነው። ፋሽስቱ ደርግና ግብረ በላዎቹ ብሎም በጠባብ ብሔረተኝነት የሰከሩ ሸማቂዎች በተናጠልና በጋራ ተረባርበው ያደረሱበት አደጋ የእልፍ አእላፍ አባላቱን ሕይወት የነጠቀ መሆኑን ከጠላቶቹ ጋር ያበሩ ከሃዲዎች በማያዳግም መልኩ ሊያጠፉት ታጥቀው የተነሱ መሆን በረጅሙ ጉዞው ላይ ጥላ ማጥላቱ ባይካድም ስሙ ሲጠራ የሚባንኑ የመኖራቸውን ያህል በደስታ የሚፍነከነኩና የሚረኩ ዛሬም አእላፍ ናቸው። ኢትዮጵያ በኢህአፓ በኢትዮጵያ ሕዝብ ልቦና ውስጥ የሰረጸውና ፍጹም ተቀባይነት ያገኘው ገና በመነሻው በልደቱ ማግስት ነበር ማለት ይቻላል። ጀርመን በርሊን ውስጥ በሚያዝያ ወር 1964 ዓመተ ምህረት የኢትዮጵያ ሕዝብ አርነት ድርጅት በሚል ስያሜ ህልውናውን እውን ካደረገ በኋላ ነሐሴ 26 ቀን 1967 ዓመተ ምህረት አገር ቤት ውስጥ የፓርቲው አዋጅ እስከወጣ ድረስ ህቡዕ እንቅስቃሴ ያካሄድ ከነበረበት ጊዜ ጀምሮ አእላፎቹን ከጎኑ ለማሰለፍ ችሏል። በእርግጥም ኢህአፓ ከልደቱ ጀምሮ በሰራተኛው፣ ላባደሩ፣ ተማሪው፣ መምህሩ፣ ወታደሩ፣ ገበሬው ወዘተ በአጠቃላይ በብዙሃኑ የኢትዮጵያ ሕዝብ ዘንድ ተቀባይነትን ያገኘ ስፍር ቁጥር የሌላቸው አባላቱም ላነሳቸው ታላላቅ የሕዝብ ጥያቄዎች ሲታገሉ ክቡር ሕይወታቸውን ቤዛ የከፈሉለት በአገሪቱ የፖለቲካ ታሪክ እጅግ የላቀውንና የጎላውን ስፍራ የሚቀዳጅ ህብረ ብሔራዊ ፓርቲ ነው። ድርጅቱ እጅግ ምትሃታዊ በሆነ ፍጥነትና የምስረታ ዕድሜው ማግስት በሕዝቡ ልቦና ውስጥ ሰፊ ቦታ የማግኘቱ ምስጢር ያነሳቸው የትግሉ መነሻ አድርጎ ያቀረባቸው የታገለላቸው ጥያቄዎች በሙሉ የሀገርና የሕዝብ ጥያቄዎች የነበሩ መሆን አንዱ ሲሆን ህብረ ብሔር አቋሙ፣ አደረጃጀቱና የመሳሰሉት ፋይዳም በቀላሉ የሚታይ አይደለም። ኢህአፓ ላነሳቸው ጥያቄዎች አያሌ ላባደሮች በቁርጥ ታግለዋል። ሺህ በሺህ ወጣቶች የኢህአፓን የህዝብ ጥያቄዎች አንግበው ከፋሽስቶችና ግብረ በላዎቻቸው ጋር ተፋልመዋል። ኢህአፓ ያነሳቸውን የህዝብና የሀገር መሰረታዊ ጥያቄዎች አንስተው ሲታገሉ ለሰብአዊ ሕሊና በሚሰቀጥጥ ዘግናኝና አረመኔያዊ ሁኔታ የተጨፈጨፉ ወጣት ሴቶች እና እናቶች አሃዝ ለቁጥር ይታክታል። ብረት አንስተው የተፋለሙ የኢህአፓ እንስት ታጋዮች ጀግንነት ገድል ሰፊ ድርሳን ይወጣዋል። ለኢህአፓ ክቡር ዓላማ የቆሙ ወጣትና ጎልማሳ ገበሬዎች የትግሉ ነው ሕይወቴን እየዘመሩ ተሰውተዋል። ወደ ጦር ሰፈሩ እንደሚመለስ ከኢትዮጵያ ትቅደም መፈክሩ ጋር ቀይጦ ሲሰብክ ከቆየውና ኋላም ባነገተው አፈሙዝ ኃይል የህዝቡን አብዮት ከነጠቀው የወታደር ኃይል ጋር የሞት ሽረት ትግል ያካሄዱ ደርግ ያስታጠቃቸውን ብረት መልሰው ወደ ደርግ ያዞሩና ለኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ጽኑ ትግል ሲያካሂዱ የወደቁ ክቡር ሕይወታቸውን ለኢህአፓና ለህዝባቸው ቤዛ የከፈሉ የጦሩ አባላት የሆኑ የኢህአፓ ከዋክብት አሃዝም እጅግ በርካታ ነው። የኒህ የጦሩ አባላት የኢህአፓ ከዋክብት የተጋድሎ ታሪክ እጅግ ከፍተኛ ጥናትና ምርምርን የሚሻ የታሪክ ምሁራንን እና የድርጅቱን በተለይም የነባርና አንጋፋ የድርጅቱን አባላት ትኩረት የሚጠይቅ ታላቅና ሰፊ አጀንዳ ሲሆን በዛሬው የያ ትውልድ ቅንብራችን እንደላባደሩ ሰራተኛው፣ ተማሪው፣ መምህሩ፣ ገበሬው ወዘተ ሁሉ ለኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ኢትዮጵያና ኢትዮጵያውያን የዘመናት ደዌ ፍቱን መድኃኒት ለመሻት ለፍትህ፣ ለእኩልነት፣ ለሰብአዊ መብት መከበር፣ ለዴሞክራሲ በደምሳሳው ለህዝባዊት ኢትዮጵያ መመስረት ታግለው ያታገሉ በትግሉ ሜዳ የተሰው ወታደር የኢህአፓ ከዋክብትን ታሪክና ተጋድሎ በወፍ በረር ለመቃኘት እንሞክራለን። ሰኔ 1966 እስከ ነሐሴ 1967። በሚያዝያ ወር 1964 ዓመተ ምህረት ጀርመን በርሊን ውስጥ እውን የሆነው አመራር በሰኔ ወር 1966 አዲስ አበባ አገር ቤት እስከ ገባ ድረስ ከአንዳንድ የጥናት ቡድኖች ጋር ለመቀራረብና ውህደት ለመፍጠር በተደረገው ጥረት በጥናት ቡድኖች የታቀፉ ስር ነቀል ለውጥ ፈላጊ ወታደሮችና መኮንኖች ለማስተዋል የተቻለበት አጋጣሚ ነበር። ይህም በበኩሉ የኢህአፓ ድርጅታዊ መሰረቱን በአገሪቱ ልዩ ልዩ አካባቢዎች ለመመስረት ባደረገው እንቅስቃሴ ኢህአፓ ስር የተደራጀውን የጭቁን ወታደሮች ድርጅት ለመመስረት ምቹ አጋጣሚ ፈጥሯል። ኢህአፓ ነሐሴ 26 ቀን 1967 ዓመተ ምህረት በአዋጅ ራሱን ይፋ ከማድረጉ አስቀድሞ በተደራጀው የጭቁን ወታደሮች ድርጅት ዙሪያ ጥቂት የማይባሉ ስር ነቀል ለውጥ ፈላጊ ወታደሮችንና መኮንኖችን ለማሰለፍ የተቻለ ሲሆን አጋጣሚውም ሆነ ሁኔታው የኢህአፓ አባላትን በወታደራዊ መንግስት የጸጥታ ኃይልና ብሎም በደርግ ውስጥ አስርጎ ለማስገባት የኢህአፓን መዋቅርና በደርግ ዙሪያ ለመዘርጋት እና በሌሎች የደርግ ደጋፊ የፖለቲካ ድርጅቶች ውስጥ ሰርጎ ለመግባት እንዲሁም የከተማ የጥቃት መከላከያ ክንፉን ለማጠናከር ልዩ አስተዋጽኦ ያበረከተ ነበር። ወደ ቅንብሩ እምብርት ስንደርስ በስፋት የምንመለከተው ቢሆንም እንዲህ ወዲህ ገደማ በኢህአፓ ስር የተደራጀው ጭቁን ወታደሮች ድርጅት ከመሰረቱት መካከል በግንባር ቀደምትነት ሻምበል አማሃ አበበንና አምሳ አለቃ ወልደ መድህንን ልናስታውሳቸው ግድ ይሆናል። በመስከረም ወር 1967 ዓመተ ምህረት ንጉሱን ከስልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስያሜ ዙፋኑን የወረሰው ወታደራዊው ደርግ አካሄዱ ባላማራቸውና በግልጽ በተቃወሙት ላይ በዚያው የንግስናው ወር ክንዱን ለማሳረፍ ሞከረ።
ሶስተኛው ወር ላይ ደግሞ መላውን ዓለም ያሳዘነ አሰቃቂ ግድያ ፈጸመ። ደርግ ህዳር 13 ቀን 1967 ዓ.ም ቅዳሜ ምሽት በግፍ ከረሸናቸው 60 ያህል የቀድሞ መንግስት ከፍተኛ ባለስልጣናት ጋር ሌሎች ስድስት ስር ነቀል ለውጥ ፈላጊና ወታደራዊውን ፖሊሲ የተቃወሙ የግራ ኃይሎች የሚገኙበት ሲሆን ሶስቱ የኢህአፓ አባላት ነበሩ። ደርግ በኢህአፓ ላይ ያሳረፈው የጥቃት ዱላ መጀመሪያ በሆነው በዚህ የህዳር 13 1967 የግፍ ርሸና ሻምበል በላይ ጸጋዬ፣ ዮሐንስ ፍትዊ፣ ተስፋዬ ታከለ መቶ አለቃ ከአርሚ አቪዬሽን እንዲሁም ሻምበል ደምሴ ሽፈራው ከክብር ዘበኛ፣ ሻምበል ወልደ ዮሐንስ ዘርጋውና ወታደር በቀለ ወልደ ጊዮርጊስ ከምድር ጦር መሐንዲስ ክፍል ተሰውተዋል። ስድስቱም ታጋይ ወታደሮች ለፍትህ፣ ለእኩልነት፣ ለዲሞክራሲ የቆሙ ነበሩ። ዮሐንስ ፍትዊና መቶ አለቃ ተስፋዬ ታከለ ሰኔ 21 ቀን 1966 ዓ.ም አራተኛ ክፍለ ጦር ውስጥ በተቋቋመው የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ደርግ ውስጥ በአርሚ አቪዬሽን ተወክለው በደርግ አባልነት ተንቀሳቅሰዋል። ካፒቴን በላይ ጸጋይም የደርጉ የኦፐሬሽን ክፍል ኃላፊ ነበር። ይህም ሆኖ ታዲያ ሶስቱ የኢህአፓ አርሚ አቪዬሽን ውስጥ የዘረጋው የጥናት ህዋስ አባል ነበሩ። እንደ ኢትዮጵያ ሕዝባዊ አብዮታዊ ፓርቲ አባልም የኢህአፓን ጥያቄዎች አስተጋብተዋል። በተለይም የደርግ አባላቱ ተስፋዬ ታከለና ዮሐንስ ፍትዊ ደርግ ወደ ጦር ሰፈር እመለሳለሁ ያለውን ቃል ክዶ በአፈሙዝ የህዝቡን አብዮት ሲነጥቅ ጊዜያዊ ህዝባዊ መንግስት እንዲመሰረት በድፍረት ሞግተዋል። እኒህ ወጣት መኮንኖች በደርጉ ስብሰባዎች ሁሉ የህዝባዊ መንግስትን ጥያቄ ደጋግመው በጠየቁበት ጊዜ ነበር። በጊዜው መጋቢ 50 አለቃ የነበረው የደርግ አባል አክሊሉ ወታደሮች አይደላችሁምን? ስለምን የወታደር መንግስት ጠልታችሁ የህዝብ መንግስት ይቋቋም ትላላችሁ? በማለት ያላዋቂ አስተያየቱን ያንጸባረቀው። የኢህአፓ ማዕከላዊ ኮሚቴ አባል የዮሴፍ አዳነ አጎትና የአንጋፋው የፓርቲው አባላት የቅርብ ጓደኛ የነበረው ካፒቴን በላይ ጸጋዬም ቢሆን ለጊዜያዊ ህዝባዊ መንግስት በጽኑ ታግሏል። የደርግ ኦፐሬሽን ኃላፊ የነበረው እንደመሆኑ እናት ድርጅቱን ካደጋ ጠብቋል። በአርሚ አቪዬሽን ውስጥ የኢህአፓን መዋቅር ለመዘርጋት በድፍረት ተንቀሳቅሷል። የአርሚ አቪዬሽን ጦር አባላት የደርጉን ፖሊሲ በመቃወማቸውና የኢህአፓን ህዝባዊ ጥያቄዎች በማስተጋባታቸው በጥቅምት ወር 1967 ዓ.ም ደርግ በወታደሩ ላይ ወታደር አዝምቶ ብዙዎቹን ደመሰሰ። በዚሁ ጊዜም ገና ከመነሻው ጀምሮ የደርጉን አካሄድ ሲቃወሙ የነበሩትን ሁለቱ የደርግ አባላት ዮሐንስ ፍትዊንና ተስፋዬ ታከለን ሰራዊቱን በማነሳሳት ወንጅሎ አሰራቸው። በመጨረሻም ህዳር 13 ቀን 1967 ዓ.ም የንጉሱን ባለስልጣናት በግፍ በረሸነበት ምሽት ግንባር ቀደሞቹን የኢህአፓ ከዋክብት ኢትዮጵያና ለኢትዮጵያውያን ታላቅ ራዕይ የነበራቸውን ወጣት መኮንኖች ባሰቃቂ ሁኔታ ተገደሉ። የሶስቱ ወጣት መኮንኖች፣ የሶስቱ የህዝብ ልጆች የካፒታን ጸጋዬ፣ ዮሐንስ ፍትዊና ተስፋዬ ታከለ ሞት በኢህአፓ ላይ የደረሰ የመጀመሪያ አስደንጋጭ ዜና ነበር። የኢህአፓ የአገር ቤት እንቅስቃሴ እውን ከሆነ ወዲህ ባሉት ጊዜያት አያሌ ወታደሮችና መኮንኖች በጭቁን ወታደር ድርጅት ስር ተሰልፈው ለድርጅቱ ዓላማዎችና ለህዝባዊ ስርዓት መስፈን ያላሰለሰ ትግል አድርገዋል። የኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ፍትህና እኩልነት የሰፈነባት ህዝባዊት ኢትዮጵያ ትመሰረት ዘንድ በጽኑ የታገሉት ወታደሮች ምንጊዜም ራሳቸውን መስዋዕት ለማድረግና በፈለጉበት ስፍራ ሁሉ ቀድመው ለመገኘት የፈጠኑ ነበሩ። በተመደቡበት ስፍራ ሁሉ ግዳጃቸውን ለመወጣትም የተዘጋጁ። በማስታወቂያ ሚኒስቴር የኢትዮጵያ ሬዲዮ እንዲጠብቁ ከተመደቡት የጭቁን ወታደር ድርጅት አባል የሆነ አንድ ወታደር ኢህአፓ ለህዝብ ማስተላለፍ የሚፈልገውን ማናቸውን መልእክትና ፕሮግራም በኢትዮጵያ ሬዲዮ ለማስተላለፍ የሚቻልበትን ሁኔታዎች ለማመቻቸት ዝግጁ መሆኑን በፍጹም ፈቃደኝነት አስታወቀ። ወታደሩ ይህን በማድረግ ራሱን ለመሰዋት የተዘጋጀ ነበር። የወታደሩን ሐሳብ ፖሊት ቢሮው ባይቃወመውም ድርጊቱ ኢህአፓ መፈንቅለ መንግስት ያካሄደ ስለሚያስመስለው እንደሚችልና ህዝብንም እንደሚያጉላላ በማመን ኢህአፓ እድሉን ሳይጠቀምበት ቀረ።
በጥበቃ የተመደበበትንም አጋጣሚ ለድርጅቱ ፋይዳ ያለው ተግባር ለማዋል ያቀደው የዚህ ወታደር ድርጅታዊና ህዝባዊ ፍቅር በሌሎችም የሰራዊቱ አባላት በሆኑ የኢህአፓ ከዋክብት ዘንድ ሁሉ የሚንጸባረቅ እንጂ የተወሰኑ ኃይሎች ብቻ አልነበረም።
አብረን እንነሳ ከዘለዳው። ችግራችንም አንድ ህልማችንም ያው ነው። አንዱን ከሌላኛው የማንለያየው ማጭበርበር ማታለል የማያስፈልገው እውነተኛው ትግል ሕይወት ጠያቂ ነው። የትም ሸሽቶ አልወጣ ያለው ባገሩ ነው። የተቆራኘ ነው እጣችን እርስ በርስ አንዱ ኋላ ቢቀር ሌላው ተንደርድሮ የትም አይችል ሊደርስ። አንደኛው ባጠፋው ሌላው ይወቀሳል፣ ሌላኛው ባለማው ሁሉም ይወደሳል። አንድ ነው እጣችን ወይ መልማት ወይ መጥፋት፣ በሌለ ነገር ላይ አያሻም መጓተት። እንቁም ተባብረን ለሐቀኛ ትግል፣ እኔ ለኔ ሳይሆን እኛ ለኛ እንበል። የለየላቸውን የሀገር ጠላቶች እያቸው ለይተህ፣ ተከፋፍሎ ኑሮ ይሰልችህ ይምረርህ። ነጻነትህን ጠብቅ ለሀገር ተሰውተህ፣ ተማመን በሕዝብህ ተማመን በራስህ። ኑሮውን የሚያከብር እምነቱን ያጸና ሕይወትን ለማደስ አይፈጥርም ችግርን አይለግምም በራስ። ከራስ የራስ ሌባ ከሆነ ሰራቂ ቢያስመስልም እንኳ ሲሆን ይሳነዋል ለሌላው አሳቢ አዛኝ ተጨናቂ። የምድር አፈር ጭቃ በሰውነቱ ላይ ለቅልቆ ለቅልቆ የማይመስል ነገር የሌላውን ጉድፍ ልጥረግ ሲል ተጨንቆ ትግልን ሳይደፍር እንዴት ሰው ለራሱ በራሱ ይዋሻል? ባፉ ወርዶ ጠምዶ በጥላው ይሸሻል። ካልታመመ መቀር ጤናው ካልተነካ ውሽንፍር ላይ ቆሞ ማንም ሰው አይረካ። ትግሉ ሰው እያሻል አገር የሚሰራ ለምን ዞር በል አትበል እንዋል ባተካራ። ለማይቀረው ነገር ሕዝብ አውቆ ሲነሳ እውነቱን ተረድቶ ለሚያስተካክለው አቧራውን ጠርጎ ቅጠሉን ጎትቶ ገፍትሮ ድንጋዩን ነቅሎ ተክሉን ጉቶ ምን ያቀዣብራል የባጡን የቆጡን ጊዜው ደርሶ ሊታይ ሁሉም ሊያውቀው ልኩን። የተቆራኘ ነው ዕጣችን እርስ በርስ ጊዜ ባመጣብን ማንም ማንን አይከስ። ይልቅ ሕዝባችንን እናብቃው ለክብሩ እንደ ሰው ሰው ሆኖ ይኖር በሀገሩ።